7 ምን ይላል? ስለዚህ ጌታ ራሱ ምልክት ይሰጣቸዋል።
አሜን፣ ሃሌሉያ።
ስለዚህ ጌታ ራሱ ምልክት ይሰጣቸዋል። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች።
አሜን።
ዋናው ምልክት ምንድን ነው? በሰው አእምሮ አይቻልም የሚባለው ነገር ሲሆን ነው። ምልክት እግዚአብሔር ይሰጥሻል። ምልክት ለእናንተ እግዚአብሔር ይሰጣቸዋል።
አሜን።
ለእግዚአብሔር ይሁን። ምልክት በሰው አእምሮ፣ በሰው ወይ በቃ በሰው ወይም በሳይንስ አይቻልም የሚባለው ነገር ሲሆን ስታዩት።
አሜን። የኔ ነው።
አሜን።
ስለዚህ ነው እግዚአብሔር ቃል፣ ስለዚህ ጌታ ራሱ ምልክትን ይሰጣችኋል። እነሆ ድንግል ትጸንሳለች። ድንግል እንዴት ነው የምትጸንሰው?
አሜን።
መልአኩ ሲናገራት እኮ የእግዚአብሔር መንፈስ በእሷ ላይ እንደሚወርድ ይናገራል። እግዚአብሔር መንፈስ የሚሆን ብዙ ነገር አለ በቤትሽ። እግዚአብሔር መንፈስ የሚሆን ነገር ብዙ ነገር አለ በቤታችሁ። ስለዚህ እግዚአብሔር ይሄ ምልክት ይሰጣችኋል።
አሜን። ይሁንልን።
ምልክት ምንድን ነው? አይቻልም ያላችሁት ነገር ሲሆን፣ በሰው ዘንድ አይቻልም የተባለው ነገር በህይወታችሁ ሲሆን ያ ምልክት ነው።
አሜን።
አሜን።
ምልክት እግዚአብሔር ሰጥቶኛል በሉ እስኪ ባላችሁበት ምልክት።
ምልክት እግዚአብሔር ሰጥቶኛል። አሜን።
ምልክት።
አሜን።
ስለዚህ ጌታ ራሱ ምልክትን ይሰጣችኋል።
አሜን። አሜን።
አሜን።
ከሌላ ቦታ ምልክትን አትፈልጉ። ምልክት ራሱ ጌታ እግዚአብሔር ይሰጣችኋል።
አሜን።
ምልክቱ ትንቢቱን ብቻ ሳይሆን፣ ቃሉን ብቻ ሳይሆን፣ ነገር ግን ሲሆን ስታዩት ያ ምልክት ነው። በእርግጥም እግዚአብሔር በህይወታችን ይሰራል።
አሜን።
አሜን።
በሰው ዘንድ አይቻልም፣ በሰው ዘንድ ልትፈወሱ አይቻሉም የተባለው ነገር ከተባላችሁበት ህመም ስትፈወሱ ያ ምልክት ነው።
አሜን።
በእግዚአብሔር መንፈስ የተሰራ፣ በእግዚአብሔር ስም፣ በኢየሱስ ክርስቶስ ስም የተሰራ።
አሜን።
ቅዱሳን፣ እግዚአብሔር ቃል ይሰጣችኋል።
አሜን።
ኢሳይያስ ምዕራፍ 7 ቁጥር 14።
አሜን።
ስለዚህ ጌታ ራሱ ምልክትን ይሰጣችኋል።
አሜን።
አሜን ይሰጠኛል። አሜን ይሰጠኛል።
ምልክቱ ምንድን ነው? ያልሆነው ነገር፣ አይቻልም የተባለው ነገር ሲሆን ስታዩት ምልክት ነው። ከዛ ሰዓት ጀምሮ እግዚአብሔር ድንቅ ነገር በህይወታችሁ ያደርጋል።
አሜን።
ክብር
አሜን።
አሜን ያደርገዋል። አሜን።
የሰው ህይወት እኮ የተለወጠው፣ እኛ ራሳችን ወደ ኢየሱስ ክርስቶስ መምጣት የቻልነው ከዚህ ምልክት የተነሳ ነው።
ትክክል።
ድንግል ጸነሰች፣ ጌታ ኢየሱስ ክርስቶስ ተወለደ።
እውነት ነው።
እሱም በምድር ላይ ከኖረ በኋላ፣ ደቀ መዛሙርቱን ካስተማረ በኋላ በመስቀል ላይ ሞተ፣ በሶስተኛው ቀን ተነሳ። ከዛ ወዲህ ጀምሮ የሰው ህይወት ታሪክ ተለወጠ።
አሜን ተለወጠ።
አንድ ህዝብ ብቻ አይደለም ወደ ጌታ መምጣት የሚችል የነበረው፣ ዓለም ሁሉ ኢየሱስ ክርስቶስን ማወቅ ቻለ ከምልክቱ የተነሳ፣ ከዚህ ምልክት የተነሳ። ስለዚህ እግዚአብሔር ቀን አንድ ምልክትን አሳያችኋለሁ፣ ከዛ ምልክት የተነሳ ህይወታችሁ ይለወጣል ነው የሚላችሁ እግዚአብሔር በዚህ ሰዓት።
አሜን።
አሜን ይሁንልን።
ምንድነው ማለቱ? ምንድነው ይህ ማለት? አንድ miracle አይደለም፣ አንድ አዲስ ነገር አይደለም። ግን እኔ መስራት ከጀመርኩኝ አላቆምም ነው የሚላችሁ እግዚአብሔር።
አሜን።
አንዴ ህይወታችሁ ውስጥ ከገባው፣ አንዴ ህይወታችሁን ከጎበኘው አላቆምም ነው የሚላችሁ እግዚአብሔር።
አሜን።
የእግዚአብሔር መልካምነት በህይወት አያልቅም በሉ እስኪ።
የእግዚአብሔር መልካምነት በሕይወቴ አያልቅም።
የእግዚአብሔር መልካምነት፣ የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር መልካምነት በህይወቴ አያልቅም። ይጨምራል፣ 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 ይጨምራል።
አሜን።
አሜን።
ለዚህ ነው ወገኖቼ ክርስትና አይገባኝም፣ ስለዚህ ጌታን እተዋለሁ ብለን ማለት የሌለብን ለዚህ ነው። አንድ ሰው ከጌታ ኢየሱስ ክርስቶስ ጋር አንዴ ከተገናኘ እግዚአብሔር በህይወቱ የሚሰራው ብዙ ስራ አለ።
ትክክል።
አሜን።
ባናየውም እንኳን፣ መጀመሪያ ላይ ባይገባንም እንኳን፣ ነገር ግን አንዴ ከጌታ ኢየሱስ ክርስቶስ ጋር ጉዟችንን ከጀመርን ይቀጥላል። የሚጨምር ነገር አለ፣ የሚቀጥል ነገር አለ።
አሜን።
ክብር ለጌታ ይሁን። ደቀ መዛሙርቱ እኮ ጌታ ኢየሱስ ክርስቶስ ወደ ላይ ሲያርግ ነገራቸው ያለቀ ነበር የመሰላቸው። Frustrated ነበሩ። ጌታ ሆይ ያልከን እኮ ይሄን ነው። አሁን እንግዲህ ከአንተ ጋር ሮማውያንን በቃ የምናስወግድበት ሰዓት ነው ወይ አሉት። ነገር ግን አይደለም፣ አሁን እሱ አይደለም። ነገር ግን አላቸው።
እናንተ ተቀመጡ። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ታገኛላችሁ። ከዛ ጊዜ እኮ ህይወታቸው ተለወጠ። ጴጥሮስ ጴጥሮስ አይደለም የነበረው። ጴጥሮስ እግዚአብሔር ያለውን ነበር የሆነው።
አሜን።
አሜን።
ስለዚህ ዛሬ ክርስትና ከባድ ነው፣ ከጌታ ጋር ጉዞ መሄድ ከባድ ነው ለምትሉ ወደኋላ እንዳትመለሱ፣ ወደ ዓለም እንዳትመለሱ ዛሬ እግዚአብሔር ሊያሳስባችሁ ይፈልጋል።
አሜን።
ባታዩትም እንኳን ባይገባችሁም እንኳን እግዚአብሔር already በእናንተ ህይወት ውስጥ መስራትን ጀምሯል።
አሜን።
መስራትን ጀምሯል።
አሜን።
መስራትን ጀምሯል። እግዚአብሔር በህይወት እየሰራ ነው የሚል ነፍስ ካለ እዚህ እስቲ ለእግዚአብሔር ክብርን ይስጥ። ሃሌሉያ። ለእግዚአብሔር ክብር ለእግዚአብሔር ይሁን። ለዚህ ነው በእግዚአብሔር ተስፋ መቁረጥን የሌለብን ወገኖቼ። በዚህ አይናችን ማየት ስላልቻልን ወይም በዚህ አይምሯችን ስላልገባን እግዚአብሔር ያለውን ረሳ ወይም እንደ ሰው ነው ብለን እሱን መተው የለብንም። እግዚአብሔር አንዴ በህይወታችን መስራት ከጀመረ፣ አንዴ ከያዘን አይለቀን።
አሜን።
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 ለዚህ እኮ ነው የእምነት አባቶችን ያረጋገጠላቸው ይሄ ነው። እኔ እንደ ሰው አይደለሁም፣ እኔ አልዋሽም፣ እኔ አልጥልም። አብርሃም ሆይ አለው፣ አይዞህ እኔ ከአንተ ጋር ነኝ። ኢየሱስ ጌታ ነው።
አሜን።
ኢየሱስ ጌታ ነው። ስለዚህ በእግዚአብሔር ዛሬ ተስፋ እንዳትቆርጡ አሳስባችኋለሁ።
አሜን።
እግዚአብሔር በሕይወታችሁ ውስጥ ሊሰራ ያለውን ገና ይሰራል፣ እየሰራም ነው።
አሜን።
ምን አለው እግዚአብሔር አብርሃምን? አብርሃም ሆይ አትፍራ፣ እኔ ላንተ ጋሻህ ነኝ፣ ዋጋህም እጅግ ታላቅ ነው።
አሜን።
እግዚአብሔር መልካም ነው ወገኖቼ። እንደዚህ እያለ በቃሉ እያበረታታ፣ ቃሉን እየላከ እየፈወሰ ወደ ዓላማው ያስገባናል።
አሜን።
ስለዚህ ዛሬ በእግዚአብሔር ተስፋችሁን አድርጉ፣ አትጣሉ። ወደኋላ አትመለሱ፣ ወደ ዓለም አትመለሱ፣ ወደ ድሮ እግዚአብሔርን ወደማያከብር ልማዳችሁ አትመለሱ። እግዚአብሔር እኮ ከእናንተ ጋር ነው ያለው። እግዚአብሔር እኮ ከእናንተ ጋር ነው ያለው። እግዚአብሔር አንድ ጊዜ ከያዛችሁ አይለቃችሁም።
አሜን።
ትንቢተ ሆሴዕን ስናነብ ይሄ እኮ ነው የሚገባን። እግዚአብሔር ሁል ጊዜ እስራኤል ሆይ አለሁ እፈልግሻለሁ ይላታል። አንቺ ግን ትተሽኛል ይላታል። ስለዚህ የነቢዩን ሆሴዕ ሕይወት ምልክት አደረገልን ለኛ። እግዚአብሔር ሁል ጊዜ በቦታው እኮ ነው፣ እኛ ነን የምንሄድ። ነገር ግን ዛሬ እግዚአብሔር ሊያረጋግጥልን ይፈልጋል። ስለዚህ ጌታ ራሱ ምልክትን ይሰጣቸዋል።
አሜን።
በሰው አእምሮ በሰው ዘንድ አይቻልም አይሆንም የተባለው ነገር ሲሆን ያ ምልክት
አሜን።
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 ሰዓትና ጊዜ ጀምሮ እግዚአብሔር አዳዲስ ነገር በሕይወታችሁ ያደርጋል።
አሜን።
አዳዲስን ነገር በሕይወታችሁ ያደርጋል።
አሜን።
አሜን።
እግዚአብሔር መንፈስ ይናገረኛል። በዚህ ሰዓት እግዚአብሔር የብዙ ልጆቹን ቤት ይጎበኛል።
አሜን።
በብዙ ቦታዎች፣ በብዙ ትልልቅ ታላላቅ ፖዚሽኖች፣ በዓለም ያሉ ፖዚሽኖች እግዚአብሔር ልጆቹን ማስቀመጥ ይጀምራል።
አሜን።
ልጆቹን ማስቀመጥ ይጀምራል። አሜን የሚል አሜን ይበል።
አሜን። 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 አሜን።
አሜን። አሜን። አሜን።
የክፉን የአውሬውን ስራ የሚያፈርሱ ብዙ ልጆቹን እግዚአብሔር በቦታ በቦታ በታላላቅ ቦታ በዓለም ላይ ታላቅ የተባለው ቦታ ላይ እግዚአብሔር ያስቀምጣል።
አሜን።
አሜን። ያስቀምጠን።
ኢየሱስ ጌታ ነው።
አሜን። አሜን።
ኢየሱስ ጌታ ነው።
አሜን።
ኢየሱስ ጌታ ነው።
አሜን።
ክብር ለእግዚአብሔር።
አሜን።
እግዚአብሔር ያለ ማንም የለም። እግዚአብሔር
አሜን።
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 ሰራዊት ጌታ እግዚአብሔር ክብር፣ ጸጋ፣ ሞገስ ለአንተ
ይሁን።
እግዚአብሔር እናመሰግንሃለሁ፣ አከብርሃለሁ፣ አመሰግንሃለሁ።
አሜን።
አንተ ትልቅ ነህ።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ጌታ ነው። ስለዚህ እህቴ እግዚአብሔር ምልክትን ይሰጥሻል።
አሜን። አሜን።
ምልክትን ይሰጣችኋል ወገኖቼ።
አሜን።
አንድ ነገር ደግሞ ሊያረጋግጥላችሁ የሚፈልገው እግዚአብሔር ያ ምልክት ራሱ ይገባችኋል። እናንተ ይሄ ነገር አስቤው ማላውቅ በሰው ዘንድ እኮ እንዴት ይቻላል የምትሉት ነገር ነው።
አሜን።
ያ ነገር ሲሆን እግዚአብሔር አዲስ ታሪክ፣ አዲስን chapter በህይወታችሁ እንደጀመረ ይገባቸዋል።
አሜን።
እግዚአብሔር
አሜን።
አሜን።
የሰራዊት ጌታ እግዚአብሔር።
እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ማንም የለም። ክብር ሁሉ ለእግዚአብሔር ይሁን።